ሰላም ተወዳጆች፣ በድጋሚ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ አንድ እህታችን ያነሳችው ጥያቄ ምንድነው? ስርዓተ ትንፈሳውና የልብ ምቱ ተቋርጦ ያገኘነውን ሰው የምንሰጠው የመጀመሪያ እርዳታ በሕክምና አጠራር ምን ተብሎ ይጠራል የሚል ጥያቄ ተነስቷል። በሱ ላይ እንነጋገራለን ማለት ነው። እንግዲህ ስርዓተ ትንፈሳው እና የልብ ምቱ የተቋረጠን ሰው ትንፋሽና ልቡ ወደ ነበረበት ስራ እንዲመለስ የምናደርገው የምንሰጠው የመጀመሪያ እርዳታ አለ። ያ ማለት cardiopulmonary resuscitation ወይም CPR ይባላል። Abbreviation ነው። Cardio ማለት heart ማለት ነው ወይም ልብ ማለት ነው። Pulmonary ማለት ደግሞ lung or ሳምባ ማለት ነው። Resuscitation ማለት restore ነው ወይንም መመለስ ማለት ነው። ስለዚህ በአንድ ላይ define ስናደርገው it is an emergency procedures to restore both breathing and circulation, or it is an emergency procedure to restore both the heart and lung function to normal ማለት ነው። የልብንና የሳምባን ስራ ወደ ነበረበት ለመመለስ የምንሰጠው የመጀመሪያ እርዳታ CPR ይባላል ማለት ነው። ወይንም it is an emergency procedure, it consists of ማለት ነው። ይሄ የመጀመሪያ እርዳታ ሁለት ነገሮችን የያዘ ነው። አንደኛ external cardiac massage ይላል። External cardiac massage ማለት ደረቱን ምን ማድረግ ነው? መጫን ወይም chest compress ብለን የምንጠራው ነው አንድ ማለት ነው። ያ external cardiac massage ማለት ነው። ሁለተኛው artificial respiration ነው። ስርዓተ ትንፈሳው የተቋረጠ ሰው ምን ማድረግ ማለት ነው? Artificially በተለያዩ መሳሪያዎች በመጠቀም Ambu bag ሊሆን ይችላል፣ oxygen cylinder በመጠቀም መስጠት ወይም mouth to mouth breathing መስጠት። ስለዚህ it is an emergency procedures that consists of external cardiac massage and artificial respiration. That process, it is important to restore both the heart and lung function to normal ማለት ነው። ስለዚህ ሁለቱንም ወደ ነበረበት ለመመለስ እነዚህን technique ወይም CPR የሚባለውን እንሰራለን ማለት ነው። በሁለተኛ የምንመለከተው ደግሞ what are the indications of CPR or cardiopulmonary resuscitation። እንግዲህ የ CPR ወይም cardiopulmonary resuscitation indication ኑ ማለት ምን አይነት ሰው ነው የምንሰራለት፣ የሚሰራው ለምን አይነት ሰው ነው ስንል indication እናወራለን። There are two indications of CPR። ስለዚህ CPR የምንሰራባቸው ሁለት ምክንያቶች አሉ ማለት ነው። አንደኛው ሰውየው respiratory arrest ውስጥ ከገባ፣ respiratory ማለት ስርዓተ ትንፈሳ ነው። Arrest ማለት መቆም ወይም መቋረጥ ማለት ነው። ስለዚህ ስርዓተ ትንፈሳው ለተቋረጠ ሰው አንድ እንሰጣለን ማለት ነው። ሁለተኛው cardiac arrest ማለት cardiac ማለት heart ማለት ነው። Arrest ማለት stop or cease ማለት ነው፣ መቆም። ስለዚህ የልብ ስራ ሙሉ በሙሉ ካቆመች ማለት ነው። ምንም አይነት የደም ዝውውር የልብ ምት ከሌለ ማለት ነው። ስለዚህ respiratory ወይም cardiac arrest ላጋጠመው ሰው የምንሰጠው የመጀመሪያ እርዳታ ነው ማለት ነው። ስለዚህ ከሁለቱ አንዱ መቋረጥ ወይም ሁለቱ ተቋርጦ ስናገኘው CPR እንሰራለን ማለት ነው። እንግዲህ የ respiratory እና cardiac arrest ልዩ መገለጫው ምልክቶቹ እንዴት ነው የምናውቃቸው ስንል respiratory arrest ኡ መግባቱን የምናውቀው አንደኛው ሰውየው ምንም አይነት ስርዓተ ትንፈሳ ከሌለው፣ ደረቱን ስናየውና ከአፍንጫውና ካፉ የሚወጣው ነገር ስናዳምጥ ምንም አይነት የሚታይ እና የምናዳምጠው ነገር ከሌለ ምንም አይነት ትንፋሽ እንደሌለው ያሳየናል ማለት ነው። አንደኛው። ሁለተኛው ደግሞ ምንም አይነት ምላሽ የማይሰጥ ከሆነ unresponsiveness፣ unconscious፣ coma or loss of consciousness ማለት ነው። ብንጠራውም ብንመታውም ብንቆነጥጠው ምንም አይነት ምላሽ ካልሰጠን unresponsive ነው ማለት ነው። Unconscious ነው ማለት ነው። Unconscious ከሆነ but the presence of pulse ማለት ነው። ስለዚህ respiratory arrest የሚባለው የልብ ምቱ ኖሮ and then ስርዓተ ትንፈሳው ሳይኖርና ምንም አይነት ምላሽ መስጠት ለኛ ካልቻለ ሰውየው ምን ውስጥ ነው ያለው? Respiratory arrest ውስጥ ነው ያለው ብለን ልንጠራ እንችላለን ማለት ነው። ሁለተኛው indication ደግሞ cardiac arrest ነው። Cardiac arrest ማለት የልብ ስራ ሙሉ በሙሉ መቆም ማለት ነው። ስለዚህ cardiac arrest መግባቱን ደግሞ ሶስት sign ኦች አሉ። እነዛን ሶስት sign ኦች አይተን cardiac arrest ነው የሚለውን መለየት እንችላለን ማለት ነው። ስለዚህ አንደኛው absent breathing፣ ምንም አይነት የስርዓተ ትንፈሳ የማይኖረው ከሆነ፣ ሁለተኛው ምንም አይነት የልብ ምት ወይም የደም ዝውውር የማይኖር ከሆነና ሶስተኛው ምንም አይነት ምላሽ የማይሰጥ ከሆነ፣ unconscious ከሆነ፣ unresponsive ከሆነ፣ ኮማ ከሆነ፣ loss of consciousness ከሆነ። ስለዚህ የ respiratory arrest እና የ cardiac arrest ልዩነት መለያችን ምንድን ነው? የልብ ምቱና ስርዓተ ትንፈሳው unconscious ከሆነ cardiac arrest ይባላል። የልብ ምቱ ኖሮ ግን ስርዓተ ትንፈሳውና and then unconscious የሚባለው stage እሱ ከተቋረጠ ሁለቱ ያ respiratory arrest ብለን እንጠራለን ማለት ነው። ስለዚህ indication ኣችን ይሄ ምንድነው? Respiratory cardiac arrest ይባላል።
ስለዚህ ባጭሩ የምናየው ምንድን ነው? ባጭሩ respiratory cardiac arrest ላለበት ማለት ምንም ስርዓተ ትንፈሳ ለሌለው፣ የልብ ምት ለሌለው ደረቱን በመጫንና ትንፋሽ በመስጠት ህይወቱን ማዳን ወይም የማትረፍ ስራ እንሰራለን ማለት ነው። ስለዚህ ያን እየሰራን መች ላይ እናቆማለን? CPR ማቆሚያው መች ነው ከተባለ አንደኛው ስርዓተ ትንፈሳውና የልብ ምቱ ወደ ነበረበት በራሱ መስራት ከጀመረ አንድ፣ ሁለተኛው ሰውየው ከሞተ ማለት ነው። የሞተን ሰው ህይወት ደረቱን ተጭነንና ትንፋሽ ሰተን ህይወቱን ማትረፍ ስለማንችል ማለት ነው። ሁለተኛው። ሶስተኛው ኢፍ ዩር ኤግዞስትድ ኤንድ አንኤብል ቱ ኮንቲኒው ማለት ደክሞህ ወይም ደክሞን መቀጠል ካልቻልን ማለት ነው። አራተኛው ከኛ የተሻሉ ሰዎች ወይንም የደወልንላቸው ሰዎች ከመጡ ማለት ነው። እንግዲህ አደጋ ውስጥ በሚገባበት ሰዓት ሰው ከኛ የተሻሉ ሰዎች መጥተው እርዳታ እንዲያግዙን ለማድረግ emergency medical service ወይም EMS ብለን የምንጠራቸው አሉ። ወይም ለአምቡላንስ እንደውላለን ማለት ነው። Call for help ብለን የምንጠራው ያን ደውለን ከኛ የተሻሉ ሰዎች ሲመጡ ለእነሱ አሳልፈን እንሰጣለን ማለት ነው። እና የመጀመሪያ እርዳታ አሰጣጥ እሱ ነው። እሱ ማድረግ ነው። So እነዚህ ቦታ ላይ እናቆማለን። ሌላው CPR እየሰራ ወይም cardiopulmonary resuscitation የሚሆን ሌላ የመጀመሪያ እርዳታ እየሰጠን ሰውየው ላይ ልናስከትል የሚችሉ ምኖች አሉ፣ ጉዳቶች ሊኖሩ ይችላሉ ማለት ነው። ስለዚህ CPR ም እየሰራን ደረቱን በምንጫንበት ሰዓት ከመጠን በላይ ደረቱን አጥንት ከተጫነው ribs fracture ም ይባላል። የደረት አጥንቱ ምን ሊያደርግ ይችላል? ሊሰበር ይችላል ማለት ነው። And then multiple organ damage ይባላል። የደረት አጥንቱ መሰበሩ ደግሞ ውስጥ ላይ ደረት ውስጥ የሚገኙ ኦርጋኖች እንደ ልብ፣ ሳምባ ያሉ ኦርጋኖች በቀላሉ ሌላ ተጨማሪ ጉዳት እንዲከሰት ልናረግ ጫና ልንፈጥር እንችላለን ማለት ነው። ለዛ ነው። ስለዚህ የመጀመሪያ እርዳታ ከመስጠታችን በፊት first we need to learn about the techniques how to provide first aid የሚለውን ማለት ነው። ስለዚህ ውድ አድማጭ ተመልካቾቻችን የ CPR ወይም cardiopulmonary resuscitation ቀጣይ ክፍል በክፍል 2 ወይም part 2 ይዘንላችሁ እንቀርባለን ማለት ነው። ውድ አድማጭ ተመልካቾቻችን እንግዲህ ከዚህ በተጨማሪ የተለያዩ አስተማሪ የጤና መረጃዎች ወይም የጤና ትምህርቶች እንዲሰራላችሁ የምትፈልጓቸው ካሉ comment section ላይ comment አድርጉልኝ። መንጌ ነበርኩኝ። ሰላማችሁ ብዝት ይበልልኝ። Bye bye።